እንኳን ወደ ኢቲቴክ ተመልሳችሁ መጣችሁ። ዛሬ ደግሞ ከባለፈው የቀጠለውን ቪዲዮ ይዘንላችሁ መጥተናል። ባለፈው for loop ን አይተን አይደል ያቆምነው። አሁን ደግሞ ከሱ የሚቀጥለውን while loop እና እንደውም do while ሁለቱንም አብረን እናያለን። ተከታተሉ። ባለፈው for loop ን አይተን ነበር ያቆምነው። ስለዚህ አሁን ደግሞ while loop ን እናያለን ማለት ነው። ያው ስራቸው ተመሳሳይ ነው። አንድን ስራ እየደጋገሙ መስራት እንደማለት ነው። Loop ራሱ ማለት መመላለስ እንደማለት ነው። ስለዚህ for loop ን እንዳያችሁት for loop ብለን variable initialize አድርገን፣ declare አድርገን፣ initialize አድርገን፣ increment አድርገን ነበር check እያደረግነው ማለት ነው። አሁን while loop ትንሽ ይለያል ከሱ። While loop እንዴት መሰላችሁ የምንጽፈው? መጀመሪያ while እንላለን ልክ እንደዚህ። ከዛ በኋላ ሁለት ቅንፎች ወይም parenthesis እንከፍትና ከዛ እዚህ ውስጥ ነው ያለንን variable check የምናደርገው። እንደዚህ ከሆነ አይስራልን የምንለው ማለት ነው። i less than 5 ብንለው ከዛ በኋላ ማንኛውም C++ function ኦችን ስንጠቀም በብዛት curly brace ኦች ያስፈልጉናል ማለት ነው። መክፈቻና መዝጊያ curly brace። ስለዚህ curly brace እንከፍታለን፣ እንዘጋለን። ስለዚህ ማንኛውንም ኮድ እንዲደጋገምልን የምንፈልገውን ኮድ እዚህ while loop ውስጥ ነው የምንጽፈው ማለት ነው። እዚህ curly brace ኦች ውስጥ፣ እነዚህ ሁለቱ curly brace ኦች ውስጥ ነው ማለት ነው የምንጽፈው። ግን አሁን እዚህ ጋር ሌላ ምን አይነት ችግር አለ መሰላችሁ? i የሚባል variable አያውቅም። ምክንያቱም ስለ variable declaration initialization አይተናል። ስለዚህ for loop ላይ ካያችሁት እዛው አንድ መስመር ላይ declare ም initialize ም እናደርጋለን። እዚህኛው ላይ ግን declaration ለብቻ ነው ማድረግ ያለብን። አንደኛው while የሚለየው በሱ ነው ማለት ነው። Initialize ም ለብቻ ነው የምናደርገው። ስለዚህ variable declaration and initialization ን ለብቻ ነው የምንሰራው ማለት ነው፣ loop ኡ ላይ ሳይሆን ማለት ነው። ስለዚህ ይሄኛውን መቼም እናውቀዋለን። ስለዚህ int እናድርገውና i እኩል ይሆናል 1 እናድርገው። ከአንድ ይነሳና i ከአንድ እንዲነሳ ማለት ከዛ ከአምስት ካነሰ ይሄንን loop ይሰራል ማለት ነው። ስለዚህ i 1 ነው። ስለዚህ ይመጣል እዚህ ጋር check ሲያደርግ i ከአምስት ያንሳል። ስለዚህ እዚህ ውስጥ ይገባል ማለት ነው። i ከአምስት ከበለጠ ግን ማለት ይሄንን while loop አይሰራም ማለት ነው። ስለዚህ አሁን እዚህ loop ውስጥ የ i ን value i ስንት እንደሆነች print out እንዲያደርግልን cout ብለን እንጻፈው ማለት ነው። ስለዚህ cout ከዛ እነዚህ ኦፕሬተሮች አውርተንባቸዋል። ስለዚህ i ከዛ stream operator ኦች ናቸው እነዚህ stream insertion እና extraction operator ኦች ምናምን ብለን ብዙ አውርተናል። ስለዚህ ለ cout ሁለት ያንሳሎችን እንደምንጠቀም ከዚህ በፊት አይተናል። ለ cin ደግሞ ሁለት ይበልጣሎችን እንድንጠቀም ማለት ነው። ምን ይረዳቸዋል መሰላችሁ? ይህንን ልብ ብላችሁ ካያችሁት cout ላይ ሲሆን ወደ cout ነው ፊታቸው የሚሆነው ሁለቱ ያንሳሉ እንትን ኦፕሬተሮቹ ማለት ነው። ስለዚህ print እያደረጉ ነው ማለት ነው። ይሄንን ወደ cout፣ cin ሲሆን ደግሞ ወደ ውስጥ ነው፣ ምክንያቱም እየተቀበሉ ነው እንደማለት ነው። ስለዚህ በሱ መለየት ትችላላችሁ ከፈለጋችሁ ማለት ነው። ስለዚህ end line እንጨምርበት። ያው end line ማለት ዝም ብሎ line break እንዲኖረው ነው እንጂ የተለየ ነገር አይደለም። Endl ነው end line ማለት። ስለዚህ እዚህ ውስጥ አሁን ይሄንን ይደጋግምልናል ማለት ነው። ግን አሁን እዚህ ጋር ሌላም ችግር ምን ላሳያችሁ መሰላችሁ? i ሁሌ ከአምስት ያንሳል። ስለዚህ ይሄ loop መቼም አያልቅ፣ infinity የሆነ loop ነው ማለት ነው። ይሄ በራሱ አንድ ትልቅ ችግር ነው። በጣም ፕሮግራሞች ላይ በጣም ልናተኩር የሚገባን ነገር ቢኖር loop ኦች ማያልቁ loop መሆን የለባቸው። ምክንያቱም ማያልቁ loop ኦች ሆኑ ማለት ፕሮግራማችን እየሰራ አይደለም ምክንያቱም ከዚህ loop ውስጥ ወጥቶ ምንም እየሰራ አይሰራም። ስለዚህ አንደኛ እንደ ቫይረስ አስቡት። ምክንያቱም ኮምፒውተራችንን break ሊያደርግ ይችላል። ምክንያቱም የማይቆም loop ስለሆነ ኮምፒውተራችን ዝም ብሎ እየሰራ ነው ማለት ነው። Memory ውን ዝም ብሎ consume እያደረገው ነው። ይሄ memory ውን እየበላ ነው ማለት ነው እንዳለ ይሄ ፕሮግራም። ስለዚህ ምን ማድረግ አለብን? i ን ሁሌም መደመር አለብን። i ሲደመር አንድ የዛኔ ሁለት ይሆናል። ከዛ የሚቀጥለው loop ላይ ሲገባ ደግሞ ሶስት፣ ከዛ እያለ እያለ ከአምስት ሲበልጥ loop ኡ break ማድረግ አለበት ማለት ነው። ስለዚህ infinity loop ምንም አይሰራም። Infinity loop መቼም አንጠቀምም በሉት። ስለዚህ ምን ማለት አለብን? i plus plus። ስለ increment ም በደንብ እያወራን ይመስለኛል። ስለዚህ እቺንም ኮድ ምን እንደሆነች በደንብ ታውቋታላችሁ ብዬ አስባለሁ። ስለዚህ አሁን ይህንን code run and build ብንለው ማለት አራት ጊዜ ይደጋግመዋል። ምክንያቱም ከአንድ ይነሳል፣ አንድ ይሰራል፣ ይገባል። ከዛ እዚህ ጋር ሲመጣ ሁለት ይሆናል። ከዛ ተመልሶ እዚህ ጋር ሲመጣ ሁለት ከአምስት ያንሳል፣ ይቀጥላል።
ከዛ ልክ አራት ጋር ይሰራና ከዛ አምስት ሲሆን ግን አይሰራውም ማለት ነው። ምክንያቱም አምስት እና አምስት እኩል ናቸው እንጂ አያንስም። ስለዚህ አምስትን እንዲሰራ ከፈለግን less than or equal to መጠቀም እንችላለን ማለት ነው። ስለዚህ አሁን ግን ለአሁኑ ይሄንን ፕሮግራም run እናድርገው ዝም ብለን። ይሄው እንደምታዩት ከ1 እስከ 4 ጊዜ እየደጋገመ ሰርቷል ማለት ነው። ስለዚህ loop ኦችን ባለፈው እንደነገርኳችሁ መደጋገም ነው ስራቸው። አሁን እኛ simple ተጠቅመናቸው ነው እንጂ ለምሳሌ array የሚባል ነገር ምናምን እናያለን። ብዙ variable ኦች ቢኖሩ እነሱን variable ኦች እየደጋገሙ print እንዲያደርጉልን ምናምን መጠቀም እንችላለን። ለዛ ነው loop ኦችን ማየት ያለብን። Loop በጣም የሚጠቅመን ነገር ቢኖር loop ነው ማለት ነው። ስለዚህ while loop ይሄንን ነው የሚመስለው። Do while ን ደግሞ አሁን do while ትንሽ ይለያል። Do while ምንድን ነው የሚለየው? መጀመሪያ ላይ በ while ቦታ do ነው የምንለው። ከዛ እንደዚህ check አናደርግም do while ላይ ሲሆን ማለት ነው። ምንድን ነው የሚያደርገው do while? መጀመሪያ ይሄንን ይሰራና ነው ከዛ while ኧን እዚች ጋር ነው የምንጠቀማት መጨረሻ ላይ ማለት ነው። እንደውም እሷን እንደሱ do while ን በደንብ ላሳያችሁ። እዚች ጋር እናደርጋትና የሚለየው እዚህ ጋር curly brace አለው፣ ሌላ ምንም የሚለይ ነገር የለውም። ከዛ እዚህኛው ጋር ደግሞ መጀመሪያ ላይ do ብለን ነው የምንጽፈው። ምንድን ነው የሚያደርገው? ይሄንን ስራ እያልነው ነው። ከዛ ይሄ እስከሆነ ድረስ እንደማለት ነው። ስለዚህ ያኛው ደግሞ ይሄ እስከሆነ ድረስ ይሄንን ስራ ነው። አሁን ደግሞ እኛ ስራ ይሄኛው እስከሆነ ድረስ መጀመሪያ ይሰራና ስራውን ነው check የሚያደርገው። የመጀመሪያው ግን check አድርጎ ነው ስራውን የሚሰራው ማለት ነው። ስለዚህ የመጀመሪያውን እንመርጣለን ብዙ ጊዜ for loop ን ብዙ ጊዜ እንጠቀመዋለን። ከዛ ቀጥሎ ግን while ን ነው የምንጠቀመው። Do while ን ብዙም ስንጠቀሙ አላየውም። ስለዚህ for loop ባለፈው ለብቻው ቪዲዮ የሰራሁለት ለዛ ነው ማለት ነው። ስለዚህ do ይሄንን ሰርቶ ከዛ በኋላ ነው break የሚያደርገው ማለት ነው። ስለዚህ የሚለዩት በቃ እቺ ነገር ነች እንጂ ብዙም አያለያያቸውም። ግን ይሄኛው ያው መጀመሪያ ስራውን ስለሚሰራ ብዙም አንመክርም። ምክንያቱም ትልልቅ ነገር ከሆነ ለምሳሌ ትልልቅ ነገሮችን ከሆነ እዚህ loop ውስጥ የምትሰሩት ያንን የሚያክል ነገር ሰርቶ ነው check የሚያደርገው ማለት ነው። ለዛ አይመከርም። While ግን መጀመሪያ ቢያንስ check አድርጎ ስለማይሰራው እሱን እንመክራለን። ከሱ የበለጠ ግን for loop ን ነው በጣም ብዙ ጊዜ ስንጠቀመው ያየሁት እኔ ማለት ነው። ስለዚህ አሁን ይህንን run and build ብንለው እንደ ቅድሙ አይነት ኮድ ነው የሚያሳየን ማለት ነው። ምንም የተለየ ነገር የለውም። ይኸው እንደምታዩት ከ1 እስከ 4 አሁንም print አድርጎልናል ማለት ነው። ስለዚህ አንድ አይነት ናቸው፣ የሚለዩት ቦታ ነው ማለት ነው። While loop ሲሆን ከላይ ነው while የሚሆነው፣ do አያስፈልገንም። Do while ሲሆን ደግሞ ከላይ do ይሆንና ከስር while ይሆናል ማለት ነው። ልክ እንደዚች ማለት ነው። ስለዚህ እነዚህን ይመስላሉ do ና do while እና while loop ማለት ነው። ስለዚህ በሚቀጥለው በሌላ ቪዲዮ በደንብ እንገናኛለን። ከዚህ በፊት ግን የሰራነው for loop አለ፣ ሌሎችም C++ ላይ የሰራናቸው ቪዲዮዎች አሉ። እነሱን እስከዛ ማየት ትችላላችሁ። በሚቀጥለው እስከምንገናኝ ደህና ሁኑልን።